ሰላም ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ለመጀመሪያ ጊዜ መጣችሁ፣ ስሜ ቤዛ አስራት ይባላል። CPA ነኝ፣ እንዲሁም certified personal finance educator እና coach ነኝ። በዚህ Financial Wisdom በተሰኘው ቻናሌ ላይ የተለያዩ personal finance ን እና tax ላይ ያተኮሩ ትምህርቶችን እሰጣለሁኝ። እንዲሁም በድጋሚ ዛሬ ወደዚህ ቻናል የመጣችሁ እንኳን በደህና መጣችሁ። ዛሬ ይዤላችሁ የቀረብኩት በቅርቡ የወጣውን የ American Rescue Plan Act of 2021 ላይ ያሉትን፣ በተለይም ደግሞ ይሄ bill የሚያካትተውን individual taxpayer ኦችን የሚጠቅሙ የተለያዩ ነገሮች ተካተዋል። ያንን ነው የምንመለከተው ማለት ነው። Note ኤን refer እያደረግኩ ነው የምነግራችሁ ማለት ነው። ስለዚህ ሳጎነብስ note ኤን check እያደረግኩኝ ነው ማለት ነው። ቀጥታ ወደ training ኡ እንሄዳለን። ዛሬ ይዤላችሁ የመጣሁት ትኩረት የምሰጠው ወይንም ደግሞ ማለት ነው ይሄ bill በአጠቃላይ ለ individual taxpayers የሚጠቅመውን፣ የ small business ን ሌላ ጊዜ እናያለን ማለት ነው። ለ small business owner ለሆናችሁ ግን individual taxpayer ለሆኑት ዛሬ የተለያዩ ነገሮች እዚህ bill ላይ ተካተዋል። ለምሳሌ አንደኛ የሶስተኛው ዙር economic impact payment ወይም stimulus check የምንለው ማለት ነው። ያው ሁላችንም አብዛኞቻችን የሰማን ይመስለኛል ይሄንን። ሁለተኛው ደግሞ unemployment tax ን በተመለከተ ወደ 10,200 የሚያክለውን tax አይከፈልበትም። እንዲሁም ደግሞ የነበረውን የ PUA pandemic unemployment assistance ን extend አድርገውታል እስከ September። እንደገና ደግሞ ተጨማሪ child tax credit አለ። እንዲሁም ተጨማሪ child and dependent care credit አለ። እንደገና ደግሞ exclusion of dependent care credit አለ። Student loan ያለባችሁ የ student loan discharge ን በተመለከተ የወጡ መረጃዎች አሉ። እንዲሁም ደግሞ የ earned income tax credit ንም በተመለከተ አዳዲስ ነገሮች አሉ ማለት ነው። ዛሬ ግን የምናየው economic impact payment ን እና unemployment ን በተመለከተ ይሆናል ባጭሩ። በሚቀጥለው ደግሞ ሌሎቹን ይዤላችሁ እመጣለሁ ማለት ነው። ይሄ recovery rebate credit ወይም economic impact payment የምንለው ሶስተኛው ዙር ነው። የመጀመሪያው ዙር ሁላችንም እንደምናስታውሰው የዛሬ ዓመት March 2020 ላይ ነበረ ህጉ የወጣው። 1200 ነበረ የሚሰጠው፣ dependent ለሆኑ ደግሞ 500 ነበር። December ላይ ደግሞ 600፣ December 2020 ላይ 600 economic impact payment ተከፍሏል። አሁን ደግሞ March 2021 ላይ ይሄ 1400 per individual ማለት ነው ለእያንዳንዱ taxpayer ይሰጣል ማለት ነው። ከበፊቱ ጋር ትንሽ ለየት የሚያደርገው የበፊቱ qualifying child ብቻ ነበር include የሚያደርገው እድሜያቸው ከ17 ዓመት በታች ለሆኑ። አሁን ግን tax return ላይ ፋይል ስናደርግ dependent ለሆኑ በሙሉ ይሄ 1400 ይጨመራል ማለት ነው። ሌላው ደግሞ የሚያካትተው ይሄ qualify የሚያደርጉ ወይም individual የምንላቸው US citizen የሆኑ፣ US resident alien የሆኑ፣ እንዲሁም ደግሞ valid የሆነ social security ያላቸውን እነሱን በሙሉ ያጠቃልላል። እንዲሁም ደግሞ የ AGI adjusted gross income threshold አለው። ልክ እንደ በፊቱ እስከ 150 ሺህ ድረስ ለሚያገኝ ሰው ሙሉን ያገኛል። Married file joint ለምታደርጉ ማለት ነው። Head of household ከሆናችሁ ደግሞ 112,500 ሙሉን ለማግኘት፣ 75 ሺህ ደግሞ ለ single። ስለዚህ ይህንን ለሚያሟሉ በሙሉ ይህንን 1400 economic impact payment ይከፈላል ማለት ነው። Qualify የማያደርጉ ወይም ይሄ የማይከፈላቸው እነማን ናቸው? አንደኛው non resident ከሆነን፣ የአሜሪካ ቋሚ ነዋሪዎች ያልሆኑ ወይም valid social security የሌለን፣ በተለይ 1040 NR file የሚያደርጉትን አያካትትም። እንደገና ደግሞ ከ January 2021 በፊት ከዚህ ዓለም በሞት የተለየን ሰው አያካትትም። እንደገና ደግሞ AGI ዩ በፊት የምታስታውሱ ከሆነ አብዛኛውን ሰው ያካትት ነበረ። ለምሳሌ married file joint የምታደርጉ ከሆነ maximum ኡ እስከ 198 ሺህ ሄድ ነበር የመጀመሪያው economic impact payment ላይ። አሁን ግን 160 ሺህ ድረስ ብቻ ነው የሚከፈለው ማለት ነው። ስለዚህ income ኣችሁ ከ160 ሺህ በላይ ከሆነ married file joint ለምታደርጉ ይሄንን ማግኘት አትችሉም ማለት ነው። Head of household ከሆናችሁ ደግሞ maximum 120 ሺህ ነው ይሄንን check ለማግኘት። Single ወይም ደግሞ married file separate ለምታደርጉ ደግሞ 80 ሺህ ነው ማለት ነው። ሌላው ደግሞ እንዴት ነው መውሰድ የሚቻለው ነው። ያው ብዙ ለውጥ የለውም እንደ በፊቱ። ለምሳሌ በፊት Direct deposit አድርጋችሁ tax return file ስታደርጉ የነበረ እና በዛ መንገድ የተቀበላችሁ ከሆነ የመጀመሪያውንና ሁለተኛውን ዙር በተመሳሳይ ሁኔታ አሁንም IRS process ያደርጋል ማለት ነው። አሁን IRS የሚያየው ፋይል ያደረግነውን tax return ነው። 2020 ፋይል ካደረጋችሁ የ2020 በተመለከተ ነው። በዛ መሰረት ነው የሚላክላችሁ። ይሄ የ2021 credit ነው፣ ግን advance ነው የሚሰጠን ማለት ልክ እንደ በፊቱ ማለት ነው። አሁን የበፊቱን ወሰድን፣ የ2020 ነበር፣ ግን advance ነው የወሰድነው credit ኡ እና ስለዚህ አሁን 2020ን ፋይል ስናደርግ ለዛ ነው የሚስተካከለው። ያነሰ የወሰደ ሰው፣ ልጅ የወለደ ሰው የሚስተካከልለት ምክንያቱም advance ስለሆነ የወሰድነው በፊት ማለት ነው። ይህም ተመሳሳይ ነው። የ2021 credit ቢሆንም advance ነው የሚሰጠን መንግስት ማለት ነው። 2020ን ግን ፋይል ያላደረጋችሁ ካላችሁ 2019ን በማየት ነው IRS process የሚያደርገው። ሌላው ደግሞ 2020ንም 19ንም ፋይል ያላደረጋችሁ ወይም ይሄ non-filers በሚለው irs.gov ላይ ያለውን ተመዝግባችሁ በዛ መሰረት ያገኛችሁ IRS ባለው መሰረት ይልክላችኋል ማለት ነው። ወይ direct deposit ነው፣ ከዚህ በፊት ቼክ ከሆነ ቼክ ነው፣ ወይም ደግሞ የዚህ የካርዱን የ debit card ኡን ይልኩላችኋል ማለት ነው። ሌላው ደግሞ status ኡ ማወቅ ለምንፈልግ ሰዎች ከሰኞ March 15 2021 ጀምሮ irs.gov ላይ በመሄድ Get My Payment tool ን በመጠቀም status ኡ ማየት ትችላላችሁ። ለምሳሌ መቼ ነው ይህንን ቼክ ላገኝ የምችለው የሚለውን ጥያቄ ያለው ሰው እዚህ IRS website ላይ፣ ይቅርታ፣ I can share my screen ን share አድርጌ ላሳያችሁ እችላለሁኝ። irs.gov ላይ ትገቡና irs.gov Get My Payment የሚለዋል የመጀመሪያው box ማለት ነው። ይህንን ትጫኑታላችሁ። የ2021 economic impact payment status available የሚል አለ እዚህ ጋር እና status ኡን ለማወቅ ከፈለጋችሁ ይህንን በመጫን መረጃችሁን በመክተት okay ብላችሁ ይህን ታልፋላችሁ። ከዛ information የሚጠይቀው አለ። ሙሉ ስማችሁን፣ አድራሻችሁን፣ እንደገና social security ይጠይቃል። Married filing joint ወይም single ከሆናችሁ እና የሚጠይቀውን information ብቻ፣ አሁን specifically አላስታውስም፣ ካየው ትንሽ ቆይቻለሁኝ። ያንን information ካስገባችሁ በኋላ status ኡን ይነግራችኋል ማለት ነው። Already file ያደረጋችሁና direct deposit የተቀበላችሁ በ2019 በዛ መሰረት ወይም ከዚህ በፊትም በዛ መሰረት ያገኛችሁ በሰጣችሁት በባንክ information መሰረት ነው የሚላክላችሁ ማለት ነው። Okay፣ ሌላው ደግሞ የ2018፣ የ2019 እና ወይም ደግሞ 2020 tax file ያላደረጋችሁ እንዲሁም irs.gov ላይ non-filer tool ላይ ያልተመዘገባችሁ እና ይህንን economic impact payment ኡን እስካሁን ድረስ ያልተቀበላችሁ ሰዎች ይህንን ለማግኘት፣ በተለይም የመጀመሪያውና ሁለተኛውን ዙር December ላይ የተሰጠውን ለማግኘት የግዴታ የ2020ን tax return file ማድረግ ይኖርባችኋል ማለት ነው። ምንም እንኳን ፋይል የማድረግ ግዴታ ባይኖርባችሁም ገቢያችሁ አነስተኛ ሆኖ IRS ከሚጠይቀው income በታችም ቢሆን ይህንን ግን credit ለማግኘት የግዴታ tax file ማድረግ ይጠበቅባችኋል ማለት ነው። ጥሩ አማራጭ ደግሞ ይህንን e-file ብታደርጉ ነው ወይም electronically file ቢደረግ ጥሩ ነው። ወይም mail ከምታደርጉት ሶፍትዌር ተጠቅማችሁ በ software e-file ቢደረግላችሁ ጥሩ ነው። ምክንያቱም አንደኛ process ኡን ያፈጥነዋል፣ እንደገና ደግሞ safe ነው፣ ቼካችሁ እንዳይጠፋ። እንደገና ደግሞ IRS ብዙ ጊዜ እንደዚህ ቼክ ሲላክ ጊዜ ይወስድባቸዋል እና fastest ም እንዲሆንላችሁ ቶሎም ያን እንድታገኙት ለዚህ purpose file የምታደርጉ e-file እና direct deposit ጠይቁ ማለት ነው። Direct deposit ቀጥታ ባንክ account ኣችሁ ውስጥ እንዲገባ ማድረግ ማለት ነው። ሌላው e-file ም እዛው irs.gov/filing ን በመሄድ free filing option ኖች አሉ። በተለይ ገቢያችሁ ከ72,000 በታች ለሆነ የተለያዩ brand ያላቸው የ tax software ኦች ይህንን በነፃ ይሰጣሉ ማለት ነው። ያው ራሳችሁ ነው prepare የምታደርጉት፣ ግን እየመሯችሁ guide እያደረጉ ለዚህ purpose ብቻ ፋይል የምታደርጉ ከሆነ፣ ለዚህ credit ብቻ ፋይል የምታደርጉ ከሆነ ያንን free service መጠቀም ትችላላችሁ። አሁን ደግሞ ስለ unemployment compensation እናያለን ማለት ነው። Okay፣ unemployment compensation በተመለከተ የተደረገው ለውጥ አንዱ ምንድን ነው? 10,200 የሚሆን unemployment compensation tax exempted ሆኗል ማለት ነው።
ማለትም ለምሳሌ 20 ሺህ ያገኘ ሰው 10,200 ላይ tax አይከፍልበትም ማለት ነው። ባልና ሚስት ከሆናችሁ አንድ ላይ ፋይል የምታደርጉ ከሆነ፣ ሁለታችሁም unemployment tax ማነው compensation ተቀብላችሁ ከሆነ የእያንዳንዳችሁ ማለት ነው ተጨምሮ። ይሄ ግን apply የሚያደርገው AGI ያችሁ adjusted gross income ኣችሁ ከ150 ሺህ በታች ለሆኑ ብቻ ነው። Filing status ኣችሁ ማንኛውም ቢሆን ከ150 ሺህ ብቻ መሆን አለበት። ከ150 ሺህ ያነሰ ይህንን qualify ለማድረግ ማለት ነው። የ2020 tax return file ያደረጋችሁ amend አታድርጉ፣ ማለት IRS guidance ን ያወጣል በቅርቡ ማለት ነው። ስለዚህ አሁን ለጊዜው hold አድርጉት፣ ምክንያቱም ምን አይነት guidance እንደሚያወጡ ገና አላወቅንም እና ቸኩላችሁ amend አታድርጉ። ለጊዜ hold አድርጉትና የበለጠ ከ IRS መረጃ ሲገኝ amend አድርጉትም ካሉ amend ማድረግ ይቻላል፣ የ2020ን ማለት ነው። ወይንም ደግሞ በሚሰጡት መረጃ መሰረት ማስተካከል ይቻላል ማለት ነው። ፋይል ግን ያላደረጋችሁ የ2020ን ማለት ነው፣ እናንተም ትንሽ መቆየት ይጠበቅባችኋል። ምክንያቱም በ paper file የምታደርጉ ከሆነ IRS worksheet ገና እያዘጋጀ ነው ይሄንን calculate የሚደረግበት ማለት ነው፣ exempt የሚደረግበት። እንደገና ደግሞ በ software ም file ለምታደርጉ ሰዎች software ኦቹም update መሆን አለባቸው እና የተወሰነ ጊዜ መጠበቅ ግድ ይሆናል ማለት ነው። ሌላው ደግሞ unemployment compensation የዚህ የ pandemic unemployment assistance extended ሆኗል። March 14 ነበር የሚያበቃው። አሁን ግን ወደ September 6 extend አድርገውታል። እንዲሁም በሳምንት 300 ይከፈላል ማለት ነው። የዛሬው እንግዲህ unemployment compensation እና የ economic impact payment update ኡን በዚህ ላይ እጨርሳለሁኝ። አንዳንድ ጥቅም ያለው information አግኝታችኋል ብዬ ተስፋ አደርጋለሁኝ። በሚቀጥለው ደግሞ ሌሎቹን child tax credit እና child and dependent care credit እንዲሁም ሌሎቹንም ላይ የወጡትን update ኦች ይዤላችሁ እመጣለሁኝ። ጥያቄ ካላችሁ ዛሬ ባቀረብኩት ላይ comment ልትተውልኝ ትችላላችሁ። Subscribe በማድረግ ተከታተሉኝ። መልካም ጊዜ። አመሰግናለሁ።